ሰላም፣ እንኳን ወደ ICT ዮሐንስ የ YouTube channel በሰላም መጣችሁ። ይሄ የ advanced market structure series ክፍል 8 ቪዲዮአችን ነው። በዚህ ክፍልም ሌሪ ዊሊያምስ market structure በሚል ርዕስ እንወያያለን። ያው ባለፉት ክፍሎች በብዛት ለዛሬው ክፍላችን እና ከዚህ በኋላ ለሚኖሩት ክፍሎቻችን የሚጠቅሙን ሀሳቦች ስናይ ቆይተናል። So የዛሬውንም ክፍል ጨምሮ ከዚህ በኋላ የሚኖሩ more advanced የሆኑ በደንብ deep market structure ላይ focus አድርገን የምናወራቸው ሀሳቦች ይሆናሉ ማለት ነው። More ለዛውም የዚህ series መሰረታዊ አላማዎች እነዚህ ስለሆኑ ከዛሬ ጀምሮ በሚኖሩት ቪዲዮዎች እነዚህን ሀሳቦች እያየን ለመሄድ እንሞክራለን። So series ኡን እስከ መጨረሻ ድረስ ለመጨረስ ሞክሩ። በጣም ብዙ ነገር ትማሩበታላችሁ። Market ን እንዴት ማየት እንዳለባችሁ፣ market structure ን እንዴት መረዳት እንዳለባችሁ በሙሉ ለማየት እንሞክራለን። ለዛሬ የሌሪ ዊሊያምስን የ market structure ለማውራት እንሞክራለን ማለት ነው። So በዛሬው ቪዲዮ በቅድሚያ ሌሪ ዊሊያምስ ማን ነው ከሚለው እንጀምራለን። ከዛ በመቀጠል የሌሪ ዊሊያምስን market structure እናያለን። እዛ ላይ short term high ና low ዎችን፣ intermediate term high ና low ዎችን፣ long term high ና low ዎችን ለማየት እንሞክራለን ማለት ነው። So ከመጀመሪያው ርዕሳችን ሌሪ ዊሊያም ማን ነው ከሚለው እንጀምራለን። ሌሪ ዊሊያምስ ማን ነው ወደሚለው ስንመጣ maybe ስሙን የተለያዩ ቦታዎች ላይ ሰምታችሁ ሊሆን ይችላል። ትዊተር ላይ፣ የተለያዩ social media ዎች ላይም እንዲሁም ደግሞ ICT 2022 mentorship ላይም ስለ COT የሚያወራባቸው ቪዲዮዎች ላይም ሲያወራ ሰምታችሁት ሊሆን ይችላል። ሌሪ ዊሊያምስ ማለት አሜሪካዊ ነው። Stock trader ነው። Commodity trader ነው። እንዲሁም ደግሞ የተለያዩ መጽሐፎችን ከ11 በላይ መጽሐፎችን ማሳተም የቻለ ሰው ነው። በ financial ዘርፉም እንዲሁም ደግሞ normal fiction አይነት መጽሐፎችን ጽፏል። ይሄ ሰውዬ also በተለያዩ ቦታዎች ላይ የአሜሪካ ፖለቲካ ላይ የነበረ ሰው ነው እና በደንብ የሚታወቀው ግን mostly በጻፋቸው መጽሐፎች፣ በተለየ analysis ኡ ማለት market ላይ በሚሰራው የተለየ analysis እና እንዲሁም ደግሞ በ1987 World Cup trading champion የሚባል አለ። ያ ምንድን ነው? የ trading ውድድር ነው። በአመት በ quarter ምናምን ተከፋፍሎ ውድድር ይኖራል እና ሌሪ ዊሊያምስ በዚህ ውድድር ላይ በ1987 በ future trading 10,000 ዶላርን ወደ 1.1 ሚሊዮን፣ ያ ማለት በአንድ ዓመት ውስጥ 11,000% አትርፎ ሪከርዱን የያዘ ሰው ነው። ከዛ በኋላ የእሱን ሪከርድ የሰበረ ሰው እስካሁን አልመጣም። Maybe 11,000% በአመት gain ማድረግ ቀላል መስሎ የሚታያችሁ ሰዎች ትኖራላችሁ፣ ግን ያ ቀላል አይደለም። በጣም maybe በጣም impossible የሆነ ነገር ነው እና ይሄ ሰውዬ ያንን ማድረጉ በጣም impressive trader እንዲሆን፣ ከዛ በተጨማሪም ደግሞ በጻፋቸው መጽሐፎች mostly ተወዳጅነት እንዲያመጣ፣ also የጻፋቸው ሀሳቦችን በትክክል ለብዙ trader ኦች እየሰሩ የታዩ ስለሆኑ ICT ም mentor ኤ ናቸው ብሎ ከሚጠቅሳቸው ሰዎች መካከል አንዱ ነው እና እኔም ያንን ካየው በኋላ ስለዚህ ሰውዬ በጣም ብዙ research ኦች ሰራው። ብዙ መጽሐፎቹን ለማንበብ ሞከርኩኝ። ብዙ አይባልም፣ ሶስቱን መጽሐፎች ነው ያነበብኩት፣ ግን mostly ስለ trading የጻፋቸው ሶስቱ መጽሐፎች ነው። ሌሎቹ የቀሩት አሉ ስለ trading፣ ግን mostly ስለ market፣ ስለ commodity ዎች ምናምን እንዲሁም ደግሞ ስለ አጠቃላይ ስለ stock market ያለውን ነገር እና ያው fiction ነገሮችን ነው ለመጻፍ የሞከረው። እና እኔ በዋነኝነት የዚህን ሰውዬ movement በተወሰነ ደረጃ ለማየት ሞክሬ ነበር። So በጣም ብዙ ሀሳቦች አሉት። በጣም ብዙ ሀሳቦች just ከ financial market ኡ ጋር በተገናኘ ሁኔታ በ COT report analysis ኡ ይታወቃል። ለዛውም 11% ማትረፍ የቻለው ይህንን የ COT data እየተጠቀመ ነው ይባላል። Also unique የሆነ የ market structure concept ን ያለው በዚህ series የምናየው ማለት ነው። ከየትኛውም trader ቀድሞ price እና time ን አንድ ላይ እያያያዘ ማየት የጀመረው እሱም ነው። ከዛ በተጨማሪ የተለያዩ sessional pattern ኦች አሉት። የተለያዩ ደግሞ William percenter፣ ultimate oscillator and accumulation and distribution የሚባሉ main main የሚባሉ indicator ኦች አሉት ብዙ ሰዎች የሚያውቋቸው እና በዚህ ነገር ነው ሰውየው mostly የሚታወቀው። So የዚህን ሰውዬ መጽሐፍ በማንበብ ያገኘሁትን market structure concept ለእናንተ share አደርጋችኋለሁ። ይሄንን ሀሳብ ICT 2022 mentorship ላይ episode 12 ላይ ጠቅሶታል። ከሌሪ ዊሊያምስም እንደወሰደው እንዲሁም ደግሞ የተወሰነ insight ኡን እሱ እንዳሳየው ለማሳየት ሞክሯል። More ደግሞ ICT በራሱ advanced አድርጎት እሱ ከሚጠቀመው concept ጋር ወይም ደግሞ ICT concept ብለን ከምንጠራው ሀሳብ ጋር አያይዞ አምጥቶታል። So እሱንም በቀጣይ ክፍሎች ምናየው ይሆናል ማለት ነው። So የሌሪ ዊሊያምስን concept ለዛሬ እናያለን። ያው እንደነገርኳችሁ ሌሪ ዊሊያምስ 11 መጽሐፎችን ጽፏል። ለዛሬ የምናየው Long Term Secrets to Short Term Trading የሚለውን መጽሐፉ ላይ የጻፈውን የ market structure concept ነው። ከዛ በተጨማሪ እኔ ማየት የቻልኳቸው መጽሐፎች Trade Stock and Commodities with Insiders የሚለው mostly ስለ COT report የጻፈበት መጽሐፍ ነው። በጣም አሪፍ መጽሐፍ ነው። ከዛ በተጨማሪ ደግሞ The Right Stock at the Right Time የሚል መጽሐፍ አለው። Also ደግሞ How I Made $1 million Last Year Trading Commodities የሚለውን ማየት ትችላላችሁ። እና just በጣም አሪፍ መጽሐፎች ናቸው። Especially እኔ ሶስቱን ያነበብኳቸው How I Made የሚለውን፣ Long Term Secrets እና Trade Stocks and Commodities with Insiders የሚለውን። So የዛሬ focus ኣችን እንደነገርኳችሁ Long Term Secrets to Short Term Trading chapter 2 ላይ I think ይመስለኛል፣ chapter 1 or 2 ላይ ስለ market structure የጻፈው ሀሳብ አለ እና እዛ ሀሳብ ላይ መሰረት አድርገን ለማውራት እንሞክራለን ማለት ነው። So እዚህ ጋር የምናነሳው ሀሳብ ከዚህ በፊት ከምታውቁት ሀሳብ more advanced የሆነ ሊሆን ይችላል። Maybe ከዚህ በፊት market structure ሲባል የምታውቁት ወይም እዚህ advanced market structure series የመጀመሪያው ክፍል ላይ introduction ኑ ላይ የጠቀስኩላችሁ retail logic ኩ ላይ የምናየው market structure አለ። Just lower high፣ higher high ምናምን የሚባሉት ማለት ነው። Just ልክ ናቸው። ግን እዚህ ጋር ደግሞ more advanced በሆነ idea ስለሆነ የምናየው በደንብ deep የሆነ analysis ይኖረናል ማለት ነው። ያ ደግሞ በደንብ analysis ኣችንን የተሻለ ደረጃ፣ trade ኦቻችንም የተሻለ quality እንዲኖራቸው እና more win rate እንዲኖረን ይረዳናል ማለት ነው። ስለዚህ እዚህ ጋር የምናየው በትክክል የትኛውም financial market ላይ፣ የትኛውም asset ላይ ሊሰራ የሚችል፣ የትኛውም time frame ላይ ሊሰራ የሚችል ሀሳብ ነው። So የትኛውም ቦታ ላይ መጠቀም ትችላላችሁ። እዚህ ጋር እንዴት አድርገን market structure ኡን አሁን በምናያቸው term ኦች identify ማድረግ እንችላለን። ከዛ በሚቀጥሉት ክፍሎች ደግሞ ይህንን identify ያደረግናቸውን ነገሮች ደግሞ እንዴት መጠቀም እንችላለን ለ trade ኦቻችን የሚለውን ለማየት እንሞክራለን ማለት ነው። I hope ግልጽ ይሆንላችኋል ብዬ አስባለሁ። So በቅድሚያ line chart ተጠቅመን ያለውን ሀሳብ ለመረዳት እንሞክር። ከዛ ወደ chart ወስጃችሁ ደግሞ real example ለማየት እንሞክራለን ማለት ነው። So እዚህ ጋር የምታዩቸው high ና low ዎች አሉ። እዚህ ጋር አንድ high አለ፣ እዚህ ጋር ሌላ high አለ፣ እዚህ ጋር ሶስተኛ high አለ። Also እዚህ ጋር እነዚህ ትናንሾቹ የምታዩቸው high ና low ዎች አሉ። ሌሪ ዊሊያምስ እነዚህን high ና low ዎች በተለያየ term ሊመድባቸው ችሏል። የመጀመሪያው ምንድን ነው? እዚህ ጋር የምታዩቸው ማንኛውም high ና low ዎች ምንድን ናቸው? Short term high ኦች ናቸው። Short term high፣ short term high። እዚህ ጋር STH ማለት short term high ማለት ነው። STL short term low ነው። ITH intermediate term high ነው። LTH long term high ነው። LTL ሲሆን ደግሞ long term low ይሆናል። ITL ሲሆን ደግሞ intermediate term low ይሆናል ማለት ነው። ስለዚህ market ኡ ላይ የምናያቸው ትናንሽ high ና low ዎች short term high ና low ተብሎ ይጠራሉ። ማንኛውም time frame ላይ just mostly ግን basic የሚባሉ time frame ኦች የምትጠቀሙ የተሻለ ነው። 1 minute፣ 5 minute፣ 4 hour፣ daily፣ weekly የመሳሰሉት ማለት ነው። So እነዚህ እዚህ ጋር የምታዩቸው short term high ኦች ናቸው። እዚህ ጋር ብቻ አይደለም፣ ወደዚህም ስንመጣ ብዙ short term high ኦችን ማግኘት እንችላለን። እነዚህን አሁን ለምን short term አልኳቸው፣ ለምን እነዚህን አላልኳቸውም፣ እዚህ ጋር ያሉትን ለምን አላልኳቸውም ወደሚለው እንምጣ። እዚህ ጋር የምታያቸው አንድ short term high አለ፣ እዚህ ጋር ሌላ short term high አለ። በሁለት short term high ኦች መካከል ያለ ከፍ ያለ ሌላ high ምን ይባላል? Intermediate term high ይባላል። እዚህ ጋር ከዚህኛው intermediate term high ዝቅ ያለ short term high አለ። በዚህ በኩል ከዚህኛው intermediate term high ዝቅ ያለ ሌላ short term high አለ። So በሁለት short term high ኦች መካከል የሚፈጠር high intermediate term high ይባላል ማለት ነው። ስለዚህ short term high ለማለት በቅድሚያ intermediate term ኡን ማወቅ አለብን። So intermediate term high ማለት ደግሞ በሁለት short term high ኦች መካከል ከነሱ ከፍ ብሎ የሚገኝ ነው። ከነሱ ከፍ ብሎ። Intermediate term low ሲሆን ደግሞ በሁለት short term low ዎች መካከል ዝቅ ብሎ የሚገኝ ይሆናል ማለት ነው። እዚህ ጋር ያለው ማየት እንችላለን። እዚህ ጋር አንድ short term low አለ፣ እዚህ ጋር ሌላ short term low አለ። መሀል ላይ ዝቅ ብሎ የሚገኝ የትኛው ነው? ይሄኛው ነው። ይሄ intermediate term low ይባላል ማለት ነው። ስለዚህ በሁለት short term high ና low ዎች መካከል የሚገኝ ሌላ high ና low intermediate term high ና low ይባላል ማለት ነው። So እዚህ ጋርም ሁለት short term high ኦች አሉ፣ መሀላቸው ላይ intermediate term አለ። እዚህ ጋርም ሌላ short term high ኦች አሉ፣ መሀል ላይ intermediate term high አለ ማለት ነው። ስለዚህ በዚህ አይነት መልኩ price ኡን short term high እና intermediate term high እያልን እንከፍለዋለን። Intermediate term high እና intermediate term low የሚለውን ሀሳብ ስንይዝ እያንዳንዳቸው የየራሳቸው Meaning አላቸው። በቀጣይ ክፍል እናየዋለን። እንዴት ለ analysis ኣችን እንጠቀማለን። Intermediate term high ምንን ነው የሚነግረን፣ short term high ምንን ነው የሚነግረን፣ long term high ምንን ነው የሚነግረን የሚለውን በሙሉ ለማየት እንሞክራለን። ለዛሬ ግን ቀለል ለማድረግ just definition ኣቸውን ቋንቋውን ብቻ ለመረዳት እንሞክር። More ይህንን ደግሞ ሰፋ ስናደርገው intermediate term high አለ እዚህ ጋር፣ ሌላ intermediate term high አለ እዚህ ጋር፣ ሌላ intermediate term high ነበረ ቅድም። አሁን long term high ብየዋለሁ። ለምን? በሁለት intermediate term high ኦች መካከል የሚገኝ ሌላ intermediate term high long term high ይባላል ማለት ነው። ከዚህ በፊት ምን ነበረ? Intermediate term high ነበረ። Normal ዝም ብሎ high ሳይሆን intermediate term high መሆን አለበት። Long term high ለመባል በሁለት intermediate term high ኦች መካከል ያለ ሌላ ከፍ ብሎ ያለ ማለት ነው intermediate term high long term high ተብሎ ይጠራል ማለት ነው። So intermediate term high ማለት በሁለት short term high ኦች መካከል ከፍ ብሎ የሚገኝ ነው። Long term high ማለት ደግሞ በሁለት intermediate term high ኦች መካከል የሚገኝ ሌላ intermediate term high ነው። ከፍ ብሎ ነው የሚገኙ ከሁለቱ ማለት ነው። So በዚህ አይነት መልኩ መያዝ ይኖርባችኋል ማለት ነው። Just ሀሳቡ ይሄንን ይመስላል። እስኪ ይሄንን ወደ chart እንግባና ለማየት እንሞክር። ወደ chart ስንገባ እዚህ ጋር የ DXY ን የ 4 hour chart ነው የተጠቀምኩት። Just clear የሆነ ነገር እዚህ ጋር ማየት ስለቻልኩ ነው። Just እንደ መጀመሪያ ማለት ነው እንጂ በጣም ብዙ example ኦች በተለያየ ሁኔታ ሊፈጠሩ ይችላሉ። እነሱን more deep እየገባን ስንመጣ ምናያቸው ይሆናል። ስለዚህ በቅድሚያ እስኪ ቀለል እንዲለን ሀሳቡ ይህንን በ line chart እናድርገው። እዚሁ ጋር candlestick የምትለዋን ወደ line chart ነው የምቀይራት። እዚህ ጋር እንደምታዩት line chart አረኩት ቅድም የተፈጠረውን ነገር። አሁን በቀላሉ idea ውን ማየት ይችላሉ። እዚህ ጋር ምን አለ? አንድ high አለ። እዚህ ጋር ሌላ high አለ። መሀል ላይ ከፍ ብሎ የሚገኝ ሌላ high አለ። ይሄ ከፍ ብሎ የሚገኘው high intermediate term high ይባላል። Then price ኡ ዝቅ አለ። እዚህ ጋር ሌላ low አለው። እዚህ ጋርም ሌላ low አለው። እዚህ ጋር low አለው። Short term low፣ short term low፣ መሀል ያለው intermediate term low ይሆናል። እዚህ ጋር እንምጣ። አንድ low አለ። በዚህ በኩል ሌላ low አለ። Short term low ዎች ማለት ነው። መሀል ያለው intermediate term low ይሆናል ማለት ነው። ወደ ላይም ስንወጣ በተመሳሳይ መልኩ እያየነው እንመጣለን። አሁን ይሄንን ወደ candlestick ልመልሰውና በ candlestick መልመድ ስላለብን በዛ ለማየት እንሞክር። Just አይናችሁ እስከሚለምደው ትንሽ ሊያስቸግራችሁ ይችላል። አይናችሁ ከለመደው በኋላ ግን በጣም የሚረዳችሁ concept ነው የሚሆነው። በደንብ አድርገን deep እየገባንበት እንመጣለን። ለዛሬ እንደነገርኳችሁ basic idea ውን ብቻ ለማየት እንሞክራለን። Price ኡ short term high ያለው እዚህ ጋር፣ መሀል ላይ intermediate term high፣ short term high፣ በሁለት short term high ኦች መካከል ያለ high ምን ይባላል? Intermediate term high። ወደዚህ እንመጣለን። Short term high ያለን እዚህ ጋር፣ እዚህ ጋር ሌላ intermediate term high ያለን፣ ሌላ short term high አለን። በሁለት short term high ኦች መካከል ያለ ሌላ high intermediate term high ይባላል ማለት ነው። ወደ ታች አሁንም ስንወርድ short term high፣ ሌላ short term high፣ መሀል ላይ intermediate term high። አሁን እዚህ ጋር short term high የሚሉትን ላጥፋቸው። እነሱን ሳጠፋቸው intermediate term high፣ በዚህ በኩል intermediate term high፣ እዚህ ጋር ሌላ intermediate term high አለኝ። ስለዚህ እነዚህ ሀሳቦች ስላሉኝ በሁለት intermediate term high ኦች መካከል የሚገኝ ከፍ ብሎ የሚገኝ ሌላ intermediate term high ምንድን ነው? Long term high ነው ማለት ነው። ስለዚህ ይሄ long term high ዋና መሰረታዊ key level ነው። Key level ሲባል just like እንደዚህ አይነት long term high ኦችን ነው። Intermediate ደግሞ እናወራበታለን፣ short term ን እናወራበታለን። So basic idea ውን ስነግራችሁ ለምሳሌ long term high እና long term low ዎቹ ማወቅ ከቻልን Fibonacci ያችንን እዛ ላይ መዘርጋት እንችላለን። Dealing range ኣችን real የሆነውን dealing range ለማግኘት። ሁለተኛ ደግሞ price ኡ እኛ በምንፈልገው direction መሄዱን ማረጋገጥ እንችላለን። በ intermediate term high ም በተመሳሳይ መልኩ እስከ ድረስ መጠበቅ እንዳለብን even projection ራሱ መስራት እንችላለን። እንዴት ነው የሚለውን በደንብ ለማየት እንሞክራለን። የዛሬ ቪዲዮአችን አጭር ነው የሚሆነው። Just basic የሆነውን understanding እንድትይዙ ስለሆነ የፈለግኩት እዚህ ጋር እንጨርሰውና በቀጣይ ክፍሎች ደግሞ እነዚህን ሀሳቦች እንዴት እንደምንጠቀማቸው ሰፋ ባሉ ቪዲዮዎች፣ ረዘም ባሉ ቪዲዮዎች ለማየት እንሞክራለን። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ለሁላችሁም መልካም ቀን፣ መልካም የ trading ሳምንት ይሁንላችሁ።